ይህ ሰው በሴቶችና ህፃናት ጉዳይ ከፍተኛ ስልጣን ላይ ያለ ሰው ነው። በሰዎች ፊት ሲሆን ለሴቶች፣ ለህፃናት እንዲሁም ለአካል ጉዳተኛ ሴቶች እንደሚጨነቅ ያስመስላል። ወደ ቤቱ ሲመለስ ግን አሳድጋታለሁም ብሎ በአደራ የተቀበላትን አካል ጉዳተኛ ልጅ ሳትቀር ለወሲባዊ ፍላጎቱ ይጠቀምባታል። በሌላ በኩል ፋብል የሚባል ሰው ደግሞ ሴቶች ላይ እንዲህ አይነት ጥቃት እንደሚደርስ ስለሚያውቅ ቡድኖችን አዋቅሯል። ምናልባትም እነ ፋብል ስለዚች ልጅ ካወቁ ሊታደጓት ይችላል። ከ4 ዓመታት በፊት ታዋቂ ነፍሰ ገዳይ በዚህ ከተማ ውስጥ ይገኝ ነበር። ስሙም ፋብል የሚባል ሲሆን ሴቶችን የሚያፍኑ፣ ህፃናትን የሚያግቱ ሰዎችን እየተከታተለ ይገላቸዋል። በአንድ ቀንም ፋብል ነጭ መኪና ሴት አግቶ በሚሄድ ሰዓት መኪና ውስጥ ያለውን ሹፌር ይገለዋል። በጊዜውም መኪናው ከፍተኛ ህንፃ ላይ የሚገኝ ሲሆን መኪና ውስጥ ደግሞ ሂናኮ የምትባል ሴት ልጅ ነበረች። በአሁኑ ሰዓትም መኪናው ሙሉ ለሙሉ ከቁጥጥር ውጪ ስለሆነ ሂናኮ ከዚህ ህንፃ ላይ ወድቃ ልትሞት ትችላለች። ፋበልም ይሄ ሁሉ ነገር ከመፈጠሩ በፊት እንደምንም ከመኪና ውስጥ ያወጣትና ህይወቷን ይታደገዋል። ከ4 ዓመታት በኋላ አሁን ላይ ፋብል ይሄንን ስራ አቁሞ ይገኛል። ሰዎችን አይገልም፣ ስለ ሴቶችም ሲል ምንም ነገር ውስጥ አይገባም። በፊት ላይ በነበረው ፋብል በሚባል ስሙ ደግሞ ብዙ ሰዎች ስለሚያውቁት ስሙንም አኪራ ብሎ ቀይሮታል። በሌላ በኩል ዮኮ የምትባል ልጅም እንዲሁ ከሱ ጋር እንደ አጋር አብሮ እየኖረች ይገኛል። ከዚህ በፊት ልክ እንደሱ ገዳይ የነበሩ አሁን ላይ ግን የግድያ ስራቸውን ያቆሙ ሌሎች የቡድን አባላቶችም አሉት። በፊት ላይም በነፍሰ ገዳይነት ሲሰሩት የነበሩ ሰዎች አሁን ላይ በግራፊክስ ስራ ላይ ይገኛሉ። ታኮዶ፣ ሚሳኪ እንዲሁም ካይኑማ የተባሉት ሶስት ጓደኞቹ በግራፊክስ ስራ ላይ እየተሰማሩ ይገኛል። ታኮዳ ለሚሳኪ እና ለካይኑማ እንዳለቃቸው ሆኖ የሚሰራ ሲሆን ካይኑማ ደግሞ በሚሳኪ ፍቅር ወድቋል። ይሁን እንጂ እነሱ የሚተዋወቁት በስራ ብቻ ስለሆነ ስለ እንዲህ አይነት ነገር ደፍሮ ሊያወራት አልቻለም። በሌላ በኩል ሂናኮ ከ4 ዓመት በኋላ በዊልቸር መጓዝ ጀምራለች። በጊዜው ከፋብል ጋር ከህንፃው ላይ በሚወርዱ ሰዓት እግሯ ላይ ከፍተኛ ጉዳት ደርሶባት ነበር። በዚያም ምክንያት እግሮቿ ሙሉ ለሙሉ ከአገልግሎት ውጭ የሆኑ ሲሆን ሴቶችን፣ ህፃናትን እንዲሁም አካል ጉዳተኛ ሰዎችን የሚንከባከብ ዩትሱቦ የተባለ ሰውም እሷን ለመንከባከብ ኃላፊነቱን ወስዷል። ዩትሱቦ ሴቶችና ህፃናቶችን በሚንከባከብ ድርጅት ውስጥ ከፍተኛ ስልጣን ያለው ሚኒስተር ነው። የሂናኮ ነገር ግን በጣም አሳስቦኛል በማለት በግል ከሱ ጋር እንድትኖር ወደ ቤቱ ሊወስዳት አስማምቷል። ዩትሱቦ በሰዎች ፊት በሚሆን ሰዓት ለህፃናትና ለሴቶች ልዩ እንክብካቤ ያሳያል። ነገር ግን አካል ጉዳተኛዋ ሂናኮን በቤት ውስጥ ለግል ጥቅሙ የሚጠቀምባት ሲሆን በገባ በወጣ ቁጥርም ያለምንም ረፍት ያሰቃያታል። በተጨማሪም በከተማ ውስጥ ያሉትን ወጣት ልጆች በመያዝ ምንም ወንጀል ሳይሰሩ እንደሰሩ ያስመስላል። ከዛም ከቤተሰቦቻቸው ልጆቻችሁ እንዲህ አይነት ወንጀል ሰርተዋል፣ የተወሰነ ብር የምከፍሉ ከሆነ በእኔ አማካኝነት ከዚህ በፖሊስ ሳይያዙ እንዲያመልጡ አደርግላችኋለሁኝ በማለት ገንዘብ ይቀበላቸዋል። ከዛ በኋላ ግን ዩትሱቦ ልጆቹ ከከተማ እንዲወጡ በማድረግ ፋንታ በጫካ ውስጥ ይገላቸዋል። አሁን ላይም ዋና ገቢ ምንጩ እንደዚህ ወጣቶችን እያፈነ የሚያገኘው ገንዘብ ሲሆን በዚህ ስራው ላይም ከጎኑ ሆነው የሚያግዙት ሱዙኪና ኢሳኪ የተባሉ ሰዎች አሉ። ሱዙኪ ታዋቂ ነፍሰ ገዳይ ሲሆን ኢሳኪ ደግሞ scam በማድረግና ሰዎችን በማታለል ይታወቃል። ከዚህ በፊት ሱዙኪ በፋበል ድርጅት ውስጥ ይሰራ ነበር። ምንም እንኳን በፋበል ድርጅት ውስጥ እያለ ይገሉ የነበረው ወንጀለኛና ሴቶችን የሚያሰቃዩ ሰዎችን የነበረ ቢሆንም አሁን ላይ ግን ለገንዘብ ሲል ከዩትሱቦ ጋር እየሰራ ይገኛል። ዩትሱቦ ደግሞ ሱዙኪ ከዚህ በፊት የፋበል ድርጅት ውስጥ መስራቱ ይበልጥ እንዲፈልጉ አድርጎታል። ከ4 ዓመት በፊት ወጣቶችን እያፈነ በሴተኛ አዳሪነት ያሰራ የነበረው የዚሁ ሰው ድርጅት ነበር። ፋበል ደግሞ በጊዜው አብዛኛው የእሱን ሰዎች ገሎበት ስለነበር በዚህም ምክንያት አሁንም እሱን ለመበቀል ይፈልጋል። ትዕይንቱ ሲቀየር ሂናኮ ለብቻዋ ወደ መናፈሻ ሄዳለች። ዶክተሮቹ እንቅስቃሴ ብታደርጊ እግርሽ መራመድ የሚችል ይሆናል ብለው ነግረዋት ነበር። ነገር ግን ማንም የእሷን ጉዳይ የኔ ብሎ የሚያስብላት ስለሌለ እንድትራመድ አለማምደዋት አያውቁም። ሂናኮ ደግሞ በራሷ ነገሮችን ማድረግ እንዳለባት ስለተሰማት ወደዚህ የመጣችው መራመድ ለመለማመድ ነው። በሌላ በኩል ፋብል ወይም አዲስ ባወጣው ስሙ አኪራ ደግሞ በዚሁ ፓርክ ውስጥ ይገኛል። ለሂናኮም አንቺ እኮ ትልቁን ብረት ነው የመረጥሽው፣ ከአንቺ ቁመት አነስ የሚለውን ብትመርጪ አትወድቂም፣ እንዳትወድቂ ስትይ ያንን ተጠቀሚ በማለት ይነግራታል። ሂናኮ ግን ምክሩን በመቀበል ፋንታ ከእሱ ጋር ማውራት እንደማትፈልግ በመናገር ትታው ትሄዳለች። ፋበልም ወደ ቤት ከተመለሰ በኋላ ለዩኮ ፓርክ ውስጥ ስላገኛት ልጅ ይነግራታል። ከ4 ዓመት በፊት መኪናው ላይ የወደቀችው ልጅ እሷን ነው የምትመስለው። ምናልባትም ልጅቷ እሷ ከሆነችና በእኔ ምክንያት መራመድ የማትችል ከሆነ ራሴን ይቅር ልለው አልችልም በማለት ይነግራታል። በሌላ በኩል ዩኮ ምናልባት ልጅቷ ልትሆን ትችላለች፣ አንተ ግን ጥፋት የለብህም በማለት ልታጽናናው እየሞከረች ነው። ፋበል ግን ነገሮችን እንዲህ ችላ ብሎ ማለፍ ስላልቻለ በየቀኑ እየሄደ ፓርክ ውስጥ እሷን መከታተል ጀምሯል።
አሁንም ድረስ ሂናኮ የእሱን ምክር ሰምታ አጫጭሮቹን ብረት እየተጠቀመች ስላልሆነ ትንንሾቹን እንድትጠቀም በድጋሚ ይነግራታል። ነገር ግን ሂናኮ አሁንም ድረስ የእሱን ምክር ማትፈልግ ሲሆን ከቦታው ላይ በቸልታ ሄዳለች። ወደ ቤትም ስትደርስ ለሱዙኪ ፓርክ ውስጥ አንድ ሰው እያስቸገረኝ ነው፣ እኔ ከማንም ሰው ምክር አልፈልግም፣ ይሄንን ሰው ከኔ ያርቅልኝ በማለት ትነግረዋለች። በሌላ በኩል ዩትሱቦ እና ኢሳኪ አዲስ የሚያጠቁት ወጣት ማን እንደሆነ እየመረጡ ይገኛል። በአሁኑም እየፈለጉ የሚገኙት ብዙ ብር ስለሆነ ምናልባት ልጁ የሀብታም ልጅ ቢሆን ተመራጭ ይሆናል። በዚህም መሰረት የነፋበል የቀድሞ አባል የነበረው በአሁኑ ሰዓት ደግሞ ግራፊክስ እየሰራ የሚገኘው ካይኑማ አይናቸው ውስጥ ገብቷል። ስለ ካይኑማን በሚያጣሩ ሰዓት ሚሳኪን በጣም እንደሚወዳትና ደካማ ጎኑም እሷ እንደሆነች አውቀውበታል። ከዛም ወደ ሚሳኪ ጋር የሄዱና የደህንነት ሰራተኞች እንደሆኑ በማስመሰል እቤቷ ውስጥ ገብተው መፈተሽ ጀምረዋል። እቤትሽ ውስጥ ካሜራ ተገጥሞ ሊሆን ይችላል፣ ሰዎች እየሰለሉሽ ሊሆን ስለሚችል ላንቹ ብለን ነው የምንፈትሸው በማለትም ነግረዋታል። ከተወሰኑ ጊዜያት በኋላ ፋበል ወደ ፓርኩ ሄዷል። በፓርክ ውስጥ ግን ሂናኮ ያልነበረች ሲሆን ሱዙኪም እሱን ቁጭ ብሎ ሲጠብቀው ነበር። ሱዙኪም አኪራ በሚል ስም የሚያውቀው ፋበልን ይመታውና ከእሷ ጎን እንዲርቅ ይነግረዋል። በአሁኑ ሰዓትም ፋበል ምንም ነገር ቢያጋጥመው ሰው መግደል ስለማይችል እንደ ሞኝ ነገሩን በዝምታ አልፎታል። ፋበልም ወደ ቢሮ በሚመለስ ሰዓት አለቃው ታኮዳ አዲስ ስራ ይሰጠዋል። ዩትሱቦ የሚባል ሰው አለ። የእሱ ድርጅት ለትርፍ ያልተቋቋመ ድርጅት ሲሆን የሚሰራውም በሴቶችና ህፃናት ላይ ነው። ለእሱም የሰራናቸው ስራዎች አሉ፣ ወደ እሱ ጋር ሂድና አድርስለት በማለት ይነግረዋል። ትዕይንቱ ሲቀየር ፋበል በታዘዘው መሰረት እቃውን ለማድረስ ዩትሱቦ ጋር ሄዷል። ፋበልም ወደ ውስጥ በሚገባ ሰዓት ሰውየው በሚሳኪ ቤት ውስጥ ካሜራዎችን ደብቆ ሻወር ስትወስድ መታጠቢያ ክፍል ያለውን ነገር በሙሉ ቀርጾ እያየ እንደሆነ ይመለከታል። በሰዓቱ ምንም ነገር ማድረግ ስለማይችል በዝምታ አልፏቸዋል። ዩትሱቦ ደግሞ ስላረጋችሁልኝ ትብብር በጣም አመሰግናለሁ፣ አብረን የምንሰራ ይሆናል በማለት እጁን ይዘረጋለታል። ይሁን እንጂ ፋበል ስምምነቱን አልተቀበለም። ከቤት ውስጥም ለቆ ከመሄዱ በፊት አንድ ጊዜም ቢሆን ሂናኮን ፈገግ ለማስባል ስለፈለገ እሷን ለማሳቅ ይሞክራል። እናም ተሳክቶለት ሂናኮ ፈገግ ስትል አይቷታል። ትዕይንቱ ሲቀየር ፋበል ወደ ቤት ተመልሷል። ለዩኮም ከ4 ዓመት በፊት እንድንገለው የታዘዝነው ዩትሱቦን ዛሬ ተመለከትኩት። የሚያሳዝነው ነገር ደግሞ ሂናኮን በሱ ቤት ውስጥ ትገኛለች። ሰውየው አሁንም የብዙ ወጣቶችን ሕይወት እያበላሸ ይገኛል በማለት ያየውን በሙሉ ይነግራታል። ይሁን እንጂ ዩኮ አሁን ላይ ከዚህ ሕይወት ውስጥ ስለወጡ ምንም ነገር እንደማያገባው በመናገር አንዳች እርምጃ እንዳይወስድ ነግረዋለች። ትዕይንቱ ሲቀየር ሂናኮ ወደ ፓርክ መጥታለች። ፋበል እንዳላትም በአጭሩ ብረት ላይ በምትለማመድ ሰዓት ምንም ሳትወድቅ መቆም ችላለች። ባለመውደቋም ደስ ብሏት ፋበልን በፓርክ ውስጥ በምትፈልገው ሰዓት ፋበልን ግን ልታገኘው አልቻለችም። ፋበል ለእሷም ለእሱም ደህንነት ሲባል ነገሮችን ተደብቋት እየተከታተለ ይገኛል። ትዕይንቱ ሲቀየር ዩትሱቦና ኢሳኪ መርማሪ በመምሰል ካይኑማና እናቱን አግኝተዋታል። ይሄ ልጅሽ በጣም ባለጌ ነው፣ ሚሳኪ ከምትባል ወጣት ጋር በፍቅር ወድቋል። ትልቁ ጥፋቱ ግን የሻወር ቤቷና የአንዳንድ ቦታዎች ላይ ካሜራ በመደበቅ እንደዚህ መመልከቱ ነው። በዚህም ጥፋቱ ምክንያት እስር ቤት ሊገባ ይችላል በማለት የሐሰት መረጃ ለእናትየው ያሳዩታል። እንደ እውነታው ከሆነ ካሜራውን የደበቁት ራሳቸው ናቸው። ነገር ግን የካይኑማ እናት ምንም ማድረግ ስለማትችል ብዙ ገንዘቦችን በመስጠት ቪዲዮን እንዲያጠፉ ታደርጋለች። በሌላ በኩል ካይኑማ ሚሳኪ ራሷ ቪዲዮዎቹን ቀርጻ ከነሱ ገንዘብ ለመቀበል እንደዚህ እንዳደረገች አስቧል። ከዚህ በኋላም ስለ እሷ አላስብም በማለት ፎቶዎቿን ያጠፋ ሲሆን በማግስቱም ቢሮ ውስጥ እሷን ላለማየት እየሞከረ ይገኛል። ነገር ግን በእናቱ ፊት ያጋጠመው ውርደት ወደ አይምሮ እየተመላለሰ እየረበሸው ይገኛል። ከዚህም በላይ ራሱን መቋቋም ስላልቻለ ሚሳኪን በቢላ ለመውጋት ይሄዳል። ይሁን እንጂ ካይኑማ ከመሳሳቱ በፊት ፋበል ወደ ቦታው የደረሰ ሲሆን የሚሳኪንም ሕይወት ታድጎታል። ፋበል በአሁኑ ሰዓት ካይኑማ ላይም ሚሳኪ ላይም ጥፋት እንደሌለ ያውቃል። ሁሉንም ነገር ያቀናበረው ዩትሱቦ እንደሆነ ስለሚያውቅ ካይኑማን በሚሄድበት ቦታ በሙሉ እየተከተለው ነበር። በሌላ በኩል እነ ዩትሱቦ አሁን ላይ ከካይኑማ የሚያገኙትን ገንዘብ በሙሉ አግኝተው ጨርሰዋል። በእነሱ ሕግ መሰረት ደግሞ ከአንድ ሰው ገንዘብ ካገኙ ሰውየው የግዴታ መሞት አለበት። በዚህም መሰረት ካይኑማን አፍኖ እንዲያመጣው ሱዙኪ ተልኳል። በሌላ በኩል ፋበል ደግሞ እየተከታተለው ስለነበር ልጁም በነ ዩትሱቦ መታገቱን ተመልክቷል። ትዕይንቱ ሲቀየር ሱዙኪ ልጁን ካፈነው በኋላ ኢዛኪን ወስዶ እንዲገለው ይሰጠውና መንገዱን ይጀምራል። የዚህን ሰዓትም ፋበል ወደ እሱ ጋር ይመጣና በ24 ሰዓት ውስጥ ልጁን በጤንነቱ የማትለቁት ከሆነ እማጠፋችሁ ይሆናል በማለት ይዝትበታል። የፋበል ድፍረትና ዛቻም በሱዙኪ ላይ ጭንቀት ፈጥሮበታል። እንደኔ ያለ ነፍሰ ገዳይ ፊት ቆሞ በዚህ ድፍረት ሊያወራ የሚችለው ማን ነው? ነገሩን ከልጁ አንደበት ማወቅ አለብኝ በማለት ካይኑማን እንዲያመጣው ኢዛኪን ይነግረዋል። በሌላ በኩል ኢዛኪም ልጁን ይዞ ከመመለሱ በፊት ለሽንት ከመኪና ውስጥ ወርዷል።
ይህ አጋጣሚ ደግሞ ለካይኑማ የማምለጥ ብቸኛ አጋጣሚ ስለሆነ ወዲያውኑ ከመኪና ውስጥ ወርዷል። ኢዛኪም ወደ መኪናው በሚመለስ ሰዓት የልጁን ማምለጥ ተመልክቶ በድንጋጤ መኪናውን ወደ ኋላ ማሽከርከር ይጀምራል። በሚያሳዝን ሁኔታ ግን ካይኑማ ከመኪናው ጀርባ የነበረ ሲሆን ሕይወቱን በዛው ሰዓት አልፏል። በሌላ በኩል ሱዙኪ ስለ ፋበል ካጣራ በኋላ ከዩኮ ጋር አብሮ እንደሚኖር ደርሶበታል። እሱ የሚያውቀውም አኪራ በሚለው ስሙ ስለሆነ አኪራ ማን እንደሆነ ዩኮም መጠየቅ ጀምሯል። ዩኮም እንደ ዛሬ ቤት ውስጥ መዋል ሳትጀምር በፊት ኃይለኛ ነፍሰ ገዳይ ነበረች። የጣደችው ምግብ እንኳን ሳያርባት ወዲያውኑ ሱዙኪን በማሸነፍ ወደ ስራዋ ተመልሳለች። ምሽት ላይ ፋበል ወደ ቤት በሚመጣ ሰዓት ሱዙኪ በቤት ውስጥ መታሰሩን ይመለከታል። ካይኑማንም ለማስለቀቅ ይሄ አሪፍ አጋጣሚ ስለሆነ ወደ ኢዛኪ ጋር ደውሎለት እንዲለቀው እንዲነግረው ያደርገዋል። ሱዙኪም ወደ ኢሳኪ ጋር ደውሎ እንዲለቀው በሚነግረው ሰዓት ልጁ በመኪና አደጋ እንደሞተ ይነግረዋል። ፋበልም ልጁ ከሞተ ምን ታደርግልናለህ? መሄድ ትችላለህ በማለት ይፈታውና እንዲሄድ ያደርገዋል። ትዕይንቱ ሲቀየር ሱዙኪ ወደ ዩሱቦ ጋር ተመልሷል። ስሙን በታሪክ ብቻ ማቀው ፋበልም ፊት ለፊት ተገናኘሁት። የሚገርመው ነገር ደግሞ ሰው መግደል አቁሟል። ሊገለኝ እየቻለ ፈቶኝ እንዲሄድ አደረገ በማለትም ያስገረመውን ነገር ለዩትሱቦ ይነግረዋል። የዚህን ሰዓትም ዩትሱቦ ከ4 ዓመት በፊት ፋበል ወንድሙን እንደገደለበት ይነግረዋል። ወንድሜ እንደተለመደው በስራ ላይ ነበር። ነገር ግን ወንድሜ የነበረበትን መኪና ከፎቅ ላይ እንዲወድቅ በማድረግ ሕይወቱ እንዲያልፍ አድርጎታል። ፋበል አሁንም ድረስ በሕይወት የሚገኝ ከሆነ እሱም መበቀል እፈልጋለሁም በማለት ለሱዙኪ ነግሮታል። በሌላ በኩል ሂናኮ ሰዎቹ የሚያወሩትን እያንዳንዱን ነገር ትሰማለች። በማግስቱ ሂናኮ ወደ ፓርክ በመሄድ ልምምድ ማድረጓን ቀጥላለች። በአሁኑ ግን ከበድ ያለ ስፖርት እየሰራች የነበረ ሲሆን እግሯ መቋቋም አቅቶት መሬት ላይ ትወድቃለች። ፋበልም እሷ መውደቋን ተመልክቶ እግሯን በሚያሽላት ሰዓት ከኋላ አንድ ሰው በጥይት ይመታና ይገለዋል። የዚህን ሰዓትም ሂናኮ ከእንቅልፏ በድንጋጤ ትነቃለች። እስካሁን ስትመለከት የነበረው ቅዠት እንደሆነና ማታ ላይ ከሰማችው ነገር አንጻር አይምሮ የፈጠረባት አስፈሪ ነገር እንደሆነም ገብቷታል። በዚህ ጭንቀት ውስጥም መቆየት ስለማትችል ወደ ዩትሱቦ ጋር በመሄድ ሁሉንም ነገረችው። ማታ ላይ ያንን ሰው ስለመግደል ስታወሩ ሰምቻለሁ። ሰውየው ግን ለእኔ በአጫጭሮቹ ብረት ተጠቅሜ በእግሬ እንዴት መቆም እንዳለብኝ አስተምሮኛል። እባክህን አትግደለው በማለትም ዩትሱቦን ትለምነዋለች። የዚህን ሰዓትም ዩትሱቦ ከ4 ዓመት በፊት ከመኪና ላይ እንድትወድቅ ያደረጋትና እግሯም እንደዚህ እንዲሆን ያደረጋት እሱ እንደሆነ ይነግራታል። አሁንም ቢሆን ፋበል የሚከታተልሽ ሊገልሽ ነው፣ አጋጣሚዎቹን እስኪያገኝ ነው የሚጠብቀው በማለትም የሂናኮን አይምሮ በርዞታል። የዚህን ሰዓትም ሂናኮ ራሴን መከላከል እፈልጋለሁኝ በማለት አንድ መሳሪያ እንዲሰጣት አድርጋለች። ትዕይንቱ ሲቀየር ዩትሱቦ ወደ ፋበል ጋር ደውሏል። አሁን ላይ የሂናኮ ነገር ምን ያህል እንደሚያሳስብህ አውቃለሁ። እኔም ብሆን ከዚህ በኋላ ስለማልፈልጋት በእሷ ጉዳይ ላይ እንድንነጋገር እፈልጋለሁኝ፣ እቤት ና በማለት ይነግረዋል። ፋበልም ወደ ቤት ለመሄድ ወስኗል። ነገር ግን ዩኮ ምናልባት ወጥመድ ሊሆን ይችላል፣ መሄድ የለብህም በማለት መቅረቱ የተሻለ ሀሳብ እንደሆነ እየነገረችው ነው። ፋበልም በእርግጠኝነት እዛ ቦታ ላይ ብዙ ገዳዮች እንደሚጠብቁትና ነገሩም ወጥመድ ሊሆን እንደሚችል ያውቃል። ነገር ግን ለዛች ምስኪን ልጅ እንደዚህ መሆን ተጠያቂው እሱ ስለሆነ ለማዳንም ኃላፊነቱ እንዳለበት ይሰማዋል። ትዕይንቱ ሲቀየር ፋበል ወደ ቀጠሮ ቦታ ደርሷል። በሩንም በሚከፍተው ሰዓት በበሩ ስር አንድ ፈንጂ እንዳለ ይመለከትና ወዲያውኑ ከህንፃው ላይ በመዝለል ራሱን ከፍንዳታው ይታደጋል። በሌላ በኩል ሱዙኪ ከርቀት ሆኖ የሚፈጠረውን ነገር በሙሉ እየተመለከተ ይገኛል። ነፍሰ ገዳዮቹን ወደ እሱ የላከበት ሲሆን sniper ተኳሾችንም በተለያየ ቦታ ላይ አስቀምጧል። በሌላ በኩል ፋበል ወደ እሱ የሚመጡትን ሰዎች በመግደል ላይ ምንም ጭንቀት የለበትም። እያንዳንዱን ሰዎች የመግደል አቅም ያለው ሲሆን አሁን ላይ ግን ለራሱ ሰው እንደማይገል ቃል ስለገባ ሰዎቹን ሳይገላቸው ራሳቸውን እንዲስቱ እያደረጋቸው ይገኛል። ፋበልም በዚህ መሰረት ሰዎቹን ራሳቸውን እንዲስቱ በማድረግ ከህንፃው መውጣት ችሏል። ነገር ግን ገና ከህንፃው ከመውጣቱ አንድ ስልክ ይደወልለታል። በ10ኛ ፎቅ ላይ ያለችው ልጅ ቦርሳ ውስጥ ቦምብ ተጠምዷል። በል እንግዲህ አዳኝ ከሆንክ ሂድና አድናት በማለት ይነግሩታል። ፋበልም የተባለችው ልጅ በዚህ ሁኔታ ውስጥ ትቶ መሄድ ስለማይችል ወዲያውኑ ወደ ህንፃው መሄድ ጀምሯል። ወደ ህንፃውን በሚሄድ ሰዓት ብዙ ገዳዮች እሱን ለመግደል መጥተው ነበር። ምንም እንኳን ሰዎቹ የያዙት እውነተኛ ሽጉጥ ቢሆንም የእሱን ህይወት ሊያሳጣው ቢችልም እሱ ግን ለራሱ ቃል ስላለበት ሰዎቹን በድንዛዜ ራሳቸውን እንዲስቱ የሚያደርጋቸውን መሳሪያ በመጠቀም ራሳቸውን እያሳታቸው ይገኛል። በሌላ በኩል ዩኮም እሱን ለማገዝ ወደዚሁ ቦታ መጥታለች። ፋበል ደግሞ ልጅቷ ወዳለችበት ህንፃ በተቃረበ ቁጥር የሚያገኛቸው ሰዎችም ቁጥር እየጨመረበት መጥቷል። በዚህ ሁኔታም የሁሉ ወታደር ገሎ ለመጨረስ ስለማይችል በመስኮት በኩል ዘሎ በመውጣት በአቋራጭ ወደ ጫፍ ደርሷል። በዚህ ቦታ ላይም እሱን እንዲጠብቀው የተመደበ ሰው የሚገኝ ሲሆን ፋበልም ከሰውየው ጋር እየተፋለመ ይገኛል።
በሌላ በኩል ዩኮ በሱዙኪ የተመደቡትን sniper ተኳሾች ማስቆም ችላለች። ወደ ፋበል ጋር ስንመለስ ደግሞ ከዚህ ሰው ጋር በመፋለም ብዙ ሰዓት ያጠፋ ሲሆን አሁን ላይ አንድ ብልሃት ለመጠቀም ወስኗል። በእቅዱ መሰረትም የእጅ ቦምብ ነቅሎ እነሱ የሚገኙበት ህንፃ መሰረት ላይ ይጥለዋል። ይህም እነሱ የቆሙበትን በሙሉ እንዲፈርስ የሚያደርገው ሲሆን ሰዎቹን እየገፈተረ ራሱና ልጅቷን መታደግ ችሏል። በሚያሳዝን ሁኔታ ግን በልጅቷ ቦርሳ ውስጥ ቦምብ አልነበረም። እነ ሱዙኪ ፋበልን ለማልፋትና በእነዛ ሰዎች እንዲገደል ለማድረግ ሲሉ የውሸት መረጃ ነበር የሰጡት። ፋበልም ይሄንን እንዳረጋገጠ ለዩኮ ሱዙኪ መከተል እንዳለባት መኪናውና የታርጋ ቁጥሩን በመጥቀስ ይነግራታል። ዩኮም ሱዙኪን እየተከተለችው ወደ አንድ ጫካ የደረሰችው ሲሆን በጫካ ውስጥ ግን ሱዙኪ ልክ ቦምብ እንደጣለ በማስመሰል ድንጋይ ጥሎ ከመኪና ውስጥ እንድትወርድ ያደርጋታል። በዚህ ጫካ ውስጥ ዩትሱቦ እና ሂናኮም ይገኛሉ። ዩትሱቦም ዩኮ በዛፍ ላይ እንድትታሰር ካደረገ በኋላ ለሂናኮ መሳሪያ ይሰጣታል። የእሱ እቅድም ዩኮን ለማስገደል ነበረ። ሂናኮ ግን በተቃራኒው ጥይቱን ዩትሱቦ ላይ ትተኩስበታለች። በሚያሳዝን ሁኔታ ግን ጥይቱ በዩትሱቦ ላይ ምንም ጉዳት አያደርስበትም። ምክንያቱም ሁልጊዜም ቢሆን እሱ የጥይት መከላከያ vest ስለሚለብስ በእሱ አማካኝነት ጥይቱን መከላከል ይችላል። በሌላ በኩል ሂናኮ እሱን ለመግደል ከዚህ ውጭ ሌላ አጋጣሚ መቼም ልታገኝ አትችልም። ለዩትሱቦም የቤተሰቦቼ ገዳይ ነህ፣ መሞት አለብህ ብላ በምትናገር ሰዓት በእውነትም ቤተሰቦቿን እያሰቃየ የገደላቸው እሱ መሆኑን አምኗል። ለሂናኮም ለቤተሰቦችሽ መበቀል ምትችይ ከሆነ እስቲ ቆመሽ አሳይም በማለት ይናገራል። የዚህን ሰዓትም ሂናኮ በእልህ እንደምንም በምትቆም ሰዓት ሱዙኪ የቆመችው ፈንጂ ላይ እንደሆነ ይነግራታል። ዩትሱቦን ለመግደል ብለሽ አንድም እርምጃ ብትንቀሳቀሺ ሰውነትሽ የሚበጣጠስ ነው የሚሆነው፣ መንቀሳቀስ የለብሽም ብሎ ይነግራታል። ነገር ግን ይሄ ሂናኮን ከመተኮስ አላስቆማትም። ሽጉጡንም በዩትሱቦ ላይ በምተኩስበት ሰዓት የሽጉጡ ግፊት ወደ ኋላ እንድትወረወር አድርጓታል። ይሁን እንጂ ሂናኮ እግሯን ከፈንጂው ላይ አንስታ ከመሞቷ በፊት ፋብል በቦታው ላይ በመድረስ ታድጓታል። በሌላ በኩል ዩትሱቦ ነገሮች በሙሉ እዚህ ጋር እንዲያበቁ ስለፈለገ የእጅ ቦምብ በእነሱ ላይ ሊጥልባቸው ይሞክራል። ነገር ግን ፋበል ቦምቡን ከመጣሉ በፊት ቀድሞ በጥይት በተደጋጋሚ መታውና ቦምቡ እዛው እጁ ስር እንዲወድቅ ያደርገዋል። በመቀጠልም ፋበል በፍንዳታው ሰዓት ምንም አይነት ጉዳት በሂናኮ ላይ እንዳይደርስባት ራሱን መስዋዕት በማድረግ ታድጓታል። ትዕይንቱ ሲቀየር እነ ፋበል በቁፋሮ መኪና አማካኝነት የሂናኮ እግር ስር የሚገኘው ቦምብ ጋር ሰርገው ገብተዋል። ሂናኮም እግሯን በምታነሳው ሰዓት ፈንጂው ከፍተኛ ፍንዳታ ያስነሳ ሲሆን በቁፋሮ መኪና ሽፋን አማካኝነት ግን ማንም ሰው ሳይጎዳ መትረፍ ችለዋል። ዩትሱቦም ይሄንን ተመልክቶ ወደ እነሱ ላይ የእጅ ቦምብ በሚጥል ሰዓት በራሱ ሰው በሱዙኪ ተገሏል። ቦምቡን ከመጣሉ በፊት ደግሞ ምላጩን ስላላወጣው ማንም ሰው አልፈነዳም፣ ማንም አልሞተም። ከዚህ በፊትም ብዙ ወጣቶችን ቆፍሮ በቀበረበት በዚሁ ጫካ ውስጥ ራሱ ዩትሱቦ ተቀብሯል። በፊልሙ የመጨረሻ ትዕይንት ላይ በ Christmas ወቅት ሂናኮ ለፋብል ደብዳቤ ልካለታለች። ይህን ደብዳቤ አንብበህ እንደጨረስክ ወዲያውኑ አቃጥለው። ከ4 ዓመታት በፊት ቁጥጥር ከሚያበዙብኝ ቤተሰቦቼ በምርቅ ሰዓት ነበር በእነ ዩትሱቦ እጅ ውስጥ ገብቼ የታፈንኩት። አንተም መጥተህ የታደግከኝ የዛኑ ሰዓት ነበር። ምናልባት አንተ ባትመጣና እንደዛ ባንሆን ኑሮ ይሄኔ ሴተኛ አዳሪ ነበርኩ። አንተ የኔን ሕይወት ታድገከዋል፣ አሳምረውሃል እንጂ አላበላሸሁም። ባለውለታዬ ነህ በማለት አመስግኗለች። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።